በዓለማችን የዘመናዊ ትራንስፖርት መስፋፋት የሰዎችን ከቦታ ወደ ቦታ የመንቀሳቀስ ፍላጎት ይበልጥ ጨምሮታል። ዘመናዊ ቴክኖሎጂ ማደግ ደግሞ መረጃን በቀላሉ ማግኘት ከማስቻሉም በላይ ዜጎች ስለ አህጉር ሀገራትና መንደሮች ጭምር እንዲያውቁ እያስቻለ ነው። ከዚህም ባለፈ ከቦታ ቦታ በቀላሉ ተዘዋውሮ በስፍራው በመገኘት የማወቅ ፍላጎት ከመቼውም ጊዜ በበለጠ የጨመረበት ወቅት ላይ ነን። ከዚህ ጋር ተያይዞ በዓለም ላይ ያሉ ጎብኚዎች አዳዲስ የቱሪዝም መዳረሻዎችን የማየት ፍላጎት እያደገ መጥቷል። ዓለም አቀፉ የቱሪዝም ድርጅት WTO እንደ አውሮፓውያን አቆጣጠር የ2015 ሪፖርቱ እንደሚያመለክተው የቱሪዝም ዘርፍ አሁንም የዓለማችን ዋነኛ የኢኮኖሚ አውታር ሆኖ እንደቀጠለ ነው። ወደ ኢትዮጵያ ስንመጣ ባለፉት 4 አስርተ ዓመታት ውስጥ የቱሪዝም ዘርፍ ሁለት ገጽታዎችን ተላብሶ እናየዋለን። ከ1966 እስከ 1983 ዓ.ም በኢትዮጵያ የቱሪዝም ፍሰት በማይታመን መልኩ የቀነሰ ሲሆን፣ ጦርነቱና ድርቁ፣ የፖለቲካና ዲፕሎማሲያዊ ግንኙነት መቀዛቀዝ የባሰ ዘርፉን ይበልጥ እንዳዳከመው ይታመናል። በቱሪዝም ዘርፍ የሚደረጉ የገበያ ትስስሮች እንዲሁም ከዓለም አቀፉ የቱሪዝም ኔትወርክ ጋር የነበረው ቁርኝት መዘጋቱ የአገሪቱ የቱሪዝም ሀብቶች ለዓለም ዝግ ሆኖ እንዲቆይ አድርጎታል። በሌላ በኩል ደግሞ ባለፉት 2 አስርት ዓመታት በአገሪቱ የተወሰደው ስር ነቀል የኢኮኖሚና የማህበራዊ እድገት የለውጥ ጉዞ ለሀገሪቱ የቱሪዝም ዘርፍ መነቃቃት ትልቅ ድርሻን ተወጥቷል። በተለይ በሀገሪቱ የተፈጠረው የነፃ ኢኮኖሚ የግሉ ባለሀብት በዘርፉ እንዲሳተፍ አድርጓል። በተጨማሪም ባለፉት ዓመታት የተከናወኑ የመሰረተ ልማት ስራዎች፣ ከምንም በላይ ደግሞ በሀገሪቱ የሰፈነው አስተማማኝ ሰላም ለዘርፉ መነቃቃት ከፍተኛ ሚና ተጫውተዋል። በቅርቡ ደግሞ ድህነትን በመዋጋት ልማትን ለማስቀጠል ዘርፉ ያለውን እምቅ አቅም የተገነዘበው መንግስት ሰፊ እቅድ አውጥቶ በመንቀሳቀስ በአጭር ጊዜ አመርቂ ውጤት ለማስመዝገብ በርካታ ተግባራትን እያከናወነ ነው። መንግስት ለዘርፉ ትኩረት መስጠቱን ማረጋገጫ ደግሞ በጠቅላይ ሚኒስትሩ የሚመራው የቱሪዝም ትራንስፎርሜሽን ምክር ቤት ተቋቁሞ በዘርፉ የሚከናወኑ ስራዎችን በቅርበት መከታተሉ ነው። የቱሪዝም ዘርፍን ማሳደግ የፌዴራል መንግስት ወይም የተወሰኑ አካላት ኃላፊነት ብቻ ባለመሆኑ በቱሪዝም ትራንስፎርሜሽን ምክር ቤት ውስጥ የዘጠኙ ክልሎችና የሁለቱ ከተማ አስተዳደሮችን ጨምሮ ሁሉም የባለድርሻ አካላት እንዲካተቱበት ተደርጓል።
ባህልና ቱሪዝም የሚባል ሚኒስቴር መስሪያ ቤት ለ10 ዓመታት የተወሰኑ ስራዎችን ሲሰራ ቆይቷል። ባለፉት 2 ዓመታት ደግሞ የኢትዮጵያ ቱሪዝም ድርጅት የሚባል marketing ና መዳረሻ ልማት ላይ አተኩሮ የሚሰራ ደግሞ ሌላ ተቋም ተመስርቷል። እሱን ተቋም ማጠናከሩ ዋናው ተግባር መሆን አለበት። ሁለተኛ ክልሎችም የሚሰሯቸው የስራ እንትኖች አሏቸው። ያው ምክር ቤት በየክልሉም ተቋቁሟል። ሁሉም ዘጠኙም ክልል ላይ ተቋቁሟል። ግን በክልል ደረጃ ማለቅ የለበትም። ወደ ታች እስከ ቀበሌ ምክር ቤቶቹ መኖር አለባቸው።
የኢትዮጵያ ቱሪዝም ፍሰት ከጊዜ ወደ ጊዜ እያደገ የመጣ ሲሆን የዓለም አቀፍ የመገናኛ ብዙኃን እይታቸውን እየጨመሩበት ነው። በቅርቡ እንኳን ሲኤንኤን የተባለው ዓለም አቀፍ የሚዲያ ተቋም በዘገባው ቱሪስቶች ኢትዮጵያን ለመጎብኘት የሚገደዱባቸው 14 ምክንያቶች በማለት በዝርዝር አቅርቦ ነበር። ከምክንያቶቹ የአፍሪካ ማማ ከሚባሉት የሰሜን ተራሮች ተነስቶ የዓለማችን ዝቅተኛ ስፍራ ዳሎል ድረስ የዘለቀ የተፈጥሮ ውበትና ድንቅ መልክዓ ምድር የታደለች ሀገር፣ ከአክሱም የጥንት ስልጣኔ ጀምሮ የጥቁሮች ኩራት እስከሆነው የአድዋ ድል የታሪክ ባለቤትና የሃይማኖቶች ተከባብሮ መኖርና የብሔር ብሔረሰቦች ብዝሃነት መገለጫ ውብ የባህል ባለቤት መሆኗን ያስረዳሉ። የዓለም አቀፍ ሚዲያ ተቋማት ወደ ኢትዮጵያ ፊታቸውን ማዞራቸው ዋነኛ ምክንያቱ የቱሪዝም ዘርፍ ዓለም አቀፋዊ ኔትወርክ እይታ በኢትዮጵያ ውስጣዊ ለውጦች ላይ ያላቸው ግንዛቤ ማደጉን ያሳያል። ይህን የሚያረጋግጠው ደግሞ ኢትዮጵያ እንደ አውሮፓውያን አቆጣጠር በ2015 የዓለም ድንቅ የቱሪዝም መዳረሻና የባህል መገኛ ተብላ በአውሮፓ የቱሪዝምና ንግድ ካውንስል መመረጧ ማስረጃ ነው። ኢትዮጵያ ለቱሪዝም መዳረሻነት መመረጧ ካላት እምቅ የቱሪዝም ሀብት አንጻር የሚበዛባት ባይሆንም፣ በሌላ በኩል ቱሪስቶችን የማስተናገድ አቅም ከጊዜ ወደ ጊዜ እያደገ መምጣቱን ያሳያል። በሀገሪቱ እየተገነቡ ያሉ ሆቴሎች በቁጥርም በጥራትም አድገዋል። በተለይ በዋና ዋና የቱሪስት መዳረሻዎች አካባቢ ያሉ አቅርቦቶች በከፍተኛ ደረጃ በመሻሻላቸውና አዳዲስ ግንባታዎች በመታከላቸው የጎብኚዎችን እርካታ መጨመር ተችሏል።
እስካሁን ድረስ በቱሪዝም ዘርፍ ስራ ስላልተሰራ አይደለም ትራንስፎርሜሽን ያስፈልጋል የተባለው። ብዙ ስራዎች፣ ብዙ ሙከራዎች የተደረጉ አሉ። አገራችንም ከዚህ በፊት እንደሚታወቀው የመገልገያ ሆቴሎች፣ የሎጆች የመሳሰሉት የዛሬ 10 ዓመት ከነበረበት አሁን በከፍተኛ ደረጃ ተሻሽሏል። ማናችንም እዚህ ያለን የዛሬ 10 ዓመት በፊት ወደ ክልሎች ሄደን ማረፊያ አግኝተን ሆቴል ገብተን ማደር የማንችል ነበር። ዛሬ ሁላችንም እንደ ልብ ጥሩ ጥሩ ሆቴሎች መርጠን የምናድርባቸው ክልሎች፣ ዞኖች ተፈጥረዋል። ነገር ግን ይሄም ሆኖ ትራንስፎርሜሽን በሚያመጣ ደረጃ አይደለም ማለታችን ነው። ይሄም ሆኖ ስር ነቀል የሆነ ለውጥ በሚያመጣ ሁኔታ አይደለም ያለውና ይሄንን መፍታት የሚያስችል ስራ በጋራ የሚመለከተን አካላት በሙሉ እንወያያለን፣ እንመካከራለን፣ አንድ ሀሳብ እንይዛለን። ለዚህ ደግሞ የራሱን የቻለ የትራንስፎርሜሽን ስትራቴጂም እቅድም ያስፈልጋል።
በደንብ እንግባበት፣ transform እናድርግ ካልን ምን ማለት ነው? ዛሬ አሁን በዚህ ያለፈው ዓመት 15% እድገት ነው ካለፈው ያገኘነው። Minimum 25% እድገት እያደረግን ከሄድን በየዓመቱ ያ transform አደረግን ማለት ነው። ቱሪዝም ኢትዮጵያ ውስጥ really እንደ ኢንዱስትሪ እየበለጸገ እየሄደ ነው። በዛ ጋር ተያይዞ ስንት ሰራተኛ ተፈጠረ፣ ስንት ባለሀብት invest አድርጎ ሆቴል ከፈተ፣ ስንት ባለሀብት ወደ tour operator ነት ገባ፣ የመሳሰሉትን ነገሮች እያሳደግን እንሄዳለን።
በዘርፉ ለውጦች ቢመዘገቡም አሁንም በርካታ መሰራት ያለባቸው ስራዎች መኖራቸውን መረዳት የግድ ይላል። መንግስት በ2020 አገሪቱን ከአፍሪካ ምርጥ 10 የቱሪዝም መዳረሻዎች አንዷ ለማድረግ እየተጋ ነው። በዘርፉ በመታገዝ ድህነትን ለመዋጋትና የአገሪቱን ገጽታ ለመገንባት አቅጣጫ አስቀምጧል። አዲስ የተቋቋሙት የቱሪዝም ትራንስፎርሜሽን ምክር ቤትና የኢትዮጵያ ቱሪዝም ድርጅት ዘርፉን የማሳደግ ተልዕኮ ተቀብለው ወደ ስራ ገብተዋል። ዘርፉን በተጠና የልማት ማዕቀፍ መምራት፣ ነባርና አዳዲስ የቱሪዝም መዳረሻዎችን ማልማት፣ በዘርፉ ያለውን ከፍተኛ የአቅም ክፍተት መሙላት፣ የመሰረተ ልማት ግንባታን ማስፋፋትና የቱሪዝምን አገልግሎት በማሳደግ በዓለም አቀፍ ደረጃ ተወዳዳሪ በመሆን ዘርፉን ለሀገሪቱ እድገት አጋዥ ማድረግ የቱሪዝም ትራንስፎርሜሽን ምክር ቤትና የቱሪዝም ፖሊሲ የትኩረት አቅጣጫዎች ናቸው። በዚህ መሰረት ወደ ስራ ከተገባ ወዲህ የተመረጡ የቱሪዝም መዳረሻዎች ላይ የመዳረሻ ልማት ስራ ተሰርቷል።
ኢትዮጵያ ውስጥ ያሉት መዳረሻዎች ላይ ሁሉንም በአንድ ጊዜ ሰርተን የሚያልቅ ስላልሆነ የተከተልነው methodology destination development strategy ብለን ቅደም ተከተል ያለው፣ የትኛው route ይቅደም፣ የትኛው route ቀጥሎ ይምጣ፣ የትኛው route የሚያሳይ፣ በመንግስት ምን ይሰራል፣ በህዝቡ ብቻ በክልሎች ሊሰራ የሚችለው ምንድን ነው፣ ሌሎች አጋር የልማት ድርጅቶች የሚያግዙን የቱ ጋ ነው፣ በህዝብ አቅም ሊሰራ የሚችለው ምኑ ነው ተብሎ የሚለይ አንድ የ destination development strategy እየተሰራ ነው። በዚህ ዓመት አልቆ ወደ prioritize ወደ ማድረግ እንገባለን።
የትራንስፎርሜሽን ምክር ቤት ከተቋቋመ ወዲህ የዘርፉ የ5 ዓመት የማርኬቲንግ ስትራቴጂ ተዘጋጅቶ ተጠናቋል። የዚሁ ስትራቴጂ አካል የሆነው የቱሪዝም ዘርፍ መለያ ወይም brand ማዘጋጀት ተችሏል። በዚሁ መሰረት የኢትዮጵያ የቱሪዝም ዘርፍ ሀብትን በብቃት ይገልጻል የተባለው አዲስ የቱሪዝም ዘርፍ መለያ ወይም brand ኢትዮጵያ Land of Origins ወይም ኢትዮጵያ የሁሉ መገኛ ምድር በሚል ይፋ ተደርጓል። የብራንዱ መዘጋጀት አስፈላጊነት በዓለም አቀፍ ደረጃ የሀገሪቱን የቱሪዝም ዘርፍ መለያ እንዲኖረው በማድረግ ተወዳዳሪነቱን ማሳደግ ግድ በመሆኑ ነው።
አሁን ዝም ብሎ brand አይሰራምና የምትሸጠው ነገር አለህ ማለት ነው። የምታቀርበው ነገር አለህ ማለት ነው። የሆነ የምትኮራበት፣ ይሄንን ኑና እዩ የምትልበት ነገር አለህ ማለት ነው። እና ይሄንን ማድረጉ ራሱ የሆነ የሚከፍተው ትልቅ በር አለ። በሁለተኛ ደረጃ brand ኡ ራሱ ደግሞ የሚናገረው ነገር አለ። አንደኛ የሚገልጸው ነገር አለ፣ ሁለተኛ የሚፈጥረው ጥያቄ አለ። ሁለቱንም እንዲሆን ነው የሚታሰበው። የሚገልጸው ነገር ኢትዮጵያ ውስጥ ቢመጡ የሚያዩት ነገር፣ ለምሳሌ land of origins ስንል ምን ኢትዮጵያ ብዙ ነገሮች እንደሚገኙባት ይገልጥላቸዋል ማለት ነው። እና ስለዚህ okay እዛ ብሄድ ብዙ ነገር አያለሁ ብሎ ያስባል። በሌላ በኩል ደግሞ ጥያቄ ይፈጠርበታል። የምን መገኛ ነች ማለት ነው? ምንድን ነው የተገኘው ከኢትዮጵያ? ስለዚህ ስለ ኢትዮጵያ እንዲያነብ ያደርገዋል፣ እንዲጠይቅ ያደርገዋል። ወይም ደግሞ የተለያዩ አሁን ዘመናዊ ቴክኖሎጂ ነው፣ website ኡም ውስጥ ኢንተርኔትም ውስጥ ገብቶ እንዲፈልግ ያደርገዋል።
መለያው ወይም ብራንዱ በየትኛውም ዓለም ያለ ሰው ስለ ኢትዮጵያ አጠቃላይ ቱሪዝም ሀብት መረጃ እንዲያገኝ ያስችላል ተብሎ ታምኖበታል። የቱሪዝም መዳረሻዎችን፣ ሃይማኖታዊ በዓላትን፣ ባህላዊ ትውፊቶችን፣ የዱር እንስሳት ሀብትና ሌሎችንም የሀገሪቱ ብዝሃ ሀብቶችን በተሟላ መልኩ መግለጽ እንደሚያስችል እንዲሁ ብራንዱ በውስጡ ያቀፋቸው መልእክቶችም ይህን እንደሚገልጹ ነው የቱሪዝም የስራ ኃላፊዎችና በዘርፉ የተሰማሩ ባለሙያዎች የሚያስረዱት።
ኢትዮጵያ ልትታወቅባቸው የሚገባቸው ምንጮች እንዳሉ፣ ከኢትዮጵያ የጀመሩ በርካታ ነገሮች እንዳሉ፣ ልክ የሰው ዘር መገኛነቱ ብቻ ሳይሆን ባህላዊ እሴቶቹ ራሱ በሌላ ዓለም የሌሉ እዚህ ያሉ ተከባብረው የሚኖሩ ሃይማኖቶች ራሱ original ሃይማኖቶች practice የሚደረጉባት ሀገር መሆኗን፣ እነዚህ እነዚህ ነገሮች በደንብ ማሳየት የሚችል brand ነው ተብሎ ነው የታሰበው። በዚህ መልኩ ኢትዮጵያን ያስተዋውቃል። አሁን ያለችውን ኢትዮጵያ ይገልጻል። ወደፊት ደግሞ ኢትዮጵያን ለብዙ ዓመት ይዞ መጓዝ የሚችል brand ነው።
በሎጎ ውስጥ የተገለጸው ከፊደሎቹ ውጪ የተጠላለፈው የዛፍ ምስል green ነትን፣ ልምላሜን ይገልጻል። ሁለተኛው ጥምረትን ይገልጻል። ሶስተኛው ሙሉ ነገርን ይገልጻል። ስር፣ ግንድና ቅጠል ሲኖረው ነው። እዛ ላይ በዛ ዛፍ ውስጥ ጥምረት ተገልጿል። ስር አለው፣ መሰረት አለው ማለት ነው። ግንድ አለው። ግንዱ ደግሞ ያው ሶስቱ ነገሮች ዛፍ፣ ቅጠል፣ ግንድና ስር ሲኖረው አንድ ሆነው ሁሉም ነገር ያለን መሆኑን ነው የሚያሳየው። ይሄ ሶስቱ ነገሮች አንድ ላይ በመሰራታቸውና more ይገልጻል ብዬ አስባለሁ።
ከዚህም በተጨማሪ በቅርቡ የኢትዮጵያ የቱሪዝም ማስተር ፕላን ዝግጅት ተጠናቆ ርክክብ ተደርጓል።
የቱሪዝም master plan ኣችን የኢጋድ የቱሪዝም master plan ነበረ፣ የ East Africa። ከሱ የተወሰደ የኢትዮጵያ የቱሪዝም master plan ነው። ፖሊሲውን base ያደርጋል። የቱሪዝም ፖሊሲያችንን በርካታ ኢትዮጵያ ውስጥ ያሉ ፖሊሲዎችን በሙሉ ያማከለ ነው። የቱሪዝም ስራ ለብቻ በአንድ እንትን የሚሰራ ባለመሆኑ እንዴት ከባለድርሻ ጋር ይሰራል፣ ምን ይሰራል፣ የት መድረስ እንፈልጋለን ይመልሳል። ጥሩ road map ሊሆን የሚችል ነገር ነው። ከዚህ በመነሳት ክልሎች ደግሞ እንደየ አካባቢው ሁኔታ የራሳቸው master plan ያዘጋጁም አሉ፣ ያዘጋጁ ያሉም አሉ። በክልል ብቻ የማያበቃም፣ እስከ መዳረሻችን ድረስ መዳረሻ base ያደረገ ቱሪዝም master plan ይኖራቸው።
የተባበሩት መንግስታት የዓለም ቱሪዝም ድርጅት ያወጣው መረጃ እንደሚያሳየው ባለፉት አስርት ዓመታት የአገሪቱ የቱሪዝም ዘርፍ ከፍተኛ እምርታ በማሳየት በየዓመቱ የሁለት አሃዝ እድገት አስመዝግቧል። በተጠናቀቀው 2008 በጀት ዓመት እንኳን 1 ሚሊዮን ጎብኚዎች ኢትዮጵያን እንዲጎበኙ ታቅዶ 910 ሺህ ጎብኚዎች ኢትዮጵያን መጎብኘት ችለዋል። ከእቅድ አንጻር 91% ማሳካት ቢቻልም ካለው እምቅ አቅም አንጻር በጣም ትንሽ የሚባል ነው። ታዲያ ያለንን ሀብት በመጠቀም ከዘርፉ ተገቢውን ጥቅም ለማግኘት በትኩረት መስራት ይገባል። በሀገሪቱ ሕገ መንግስት አንቀጽ 91 ንዑስ አንቀጽ 2 ላይ እንደተቀመጠው መንግስትና ዜጎች የሀገሪቱን የተፈጥሮ ሀብቶችና ታሪካዊ መዳረሻዎች የመጠበቅ ግዴታ ተጥሎባቸዋል። ከዚህ ጎን ለጎን በአንቀጽ 41 ንዑስ አንቀጽ 9 ላይ መንግስት ታሪካዊና ባህላዊ ቅርሶችን የመጠበቅና የመንከባከብ ኃላፊነት ተሰጥቶታል። በአሁኑ ወቅት በብሔራዊ ፓርኮች የሚስተዋሉ ችግሮችን በመቅረፍ ረገድ ነገሮች ከዚህ አንጻር መታየት አለባቸው። የሀገሪቱ የተፈጥሮ ሀብቶችና ታሪካዊ መዳረሻዎችን የመጠበቅ ግዴታ ለአንድ አካል የሚተው ባለመሆኑ ሁሉም ዜጋ በሕገ መንግስቱ የተጣለበትን ኃላፊነት ሊወጣ ይገባል።
ፓርኮች ዙሪያ ያለው ጉዳይ እርግጠኛ ነኝ የዱር እንስሳት ጥበቃ ልማት ባለስልጣን ብቻውን ይሄን ስራ ሊፈታው አይችልም። ሊጣጣር ይችል ይሆናል። ፖለቲካ አመራር ይጠይቃል። ፖለቲካ አመራሩ ባልቆረጠበት ሁኔታ ቢሮክራሲያዊ አመራሩ ሊፈታው አይችልም። ከእንስሳት ጋራ፣ ከዱር እንስሳት ጋራ፣ ብርቅዬ ከሆኑ ጋራ፣ ከሚጠፉት ጋራ የምንጋፋበት ምክንያት የለንም። ለምንድን ነው ይሄ የሚፈጸመው? ምክር ቤቱ አሁንም ይሄን ጥሪ ማስተላለፍ አለበት። ጆሮ ያለው አመራርም ይሄን መስማት አለበት።
አሁን አዲሱ የቱሪዝም ዘርፍ brand ኢትዮጵያ የሁሉም መገኛ፣ Ethiopia Land of Origins፣ ከዚህ በፊት የዘርፉ መለያ በመሆን በዓለም አቀፍ ደረጃ ሲያገለግል የነበረውን የ13 ወር ጸጋ ባለቤት የሚለውን ተክቷል። አዲሱ መለያ የቱሪዝም መስህቦቻችንን በተሟላ መልኩ መግለጽ እንደሚያስችል ታምኖበታል። መለያው ይህ እያደገ ያለውን የአገሪቱን የቱሪዝም እንቅስቃሴ ከፍ ወዳለ ደረጃ ለማሳደግ የበኩሉን እንዲጫወት በሁለት መልኩ ትኩረት ተሰጥቶ መሰራት አለበት። በመጀመሪያ በመለያ ወይም በብራንዱ በይዘትነት የተቀመጡ መልእክቶችን የሚገልጹ ሀብቶችን ተንከባክቦ ማቆየት፣ እንዳይበላሹ ክትትል ማድረግና መገኛነታቸውን እንዳያጡ መጠበቅ ያስፈልጋል። በሌላ በኩል በየትኛውም ዓለም ያለ ሰው ስለ ኢትዮጵያ ቱሪዝም ሀብት አጠቃላይ መረጃ ማግኘት እንዲችል የማስተዋወቅ ስራ መሰራት ይገባል።
ይሄ የኢትዮጵያ brand ነው። በቃ ስትሸጥ ሁል ጊዜ brand ህን ነው መሸጥ ያለብህ። እያንዳንዱ ሰው ጭንቅላት ውስጥ መቅረት የሚችለውን brand ነው መሸጥ ያለብህ። እያንዳንዳችን ይዘን በምንሄዳቸው flyer ኦች፣ ይዘን በምንሄዳቸው ወደ ተለያዩ የቱሪዝም ኤክስፖዎች ላይ፣ የተለያዩ trade fair ኦች ላይ የምንጓዝ tour operator ኦች በምንሄድበት ቦታ ሁሉ ያንን ሎጎ እንደ brand ከ company ያችን logo ባልተናነሰ promote ልናደርገው ይገባል በየ website ኣችን ላይ። ለምን ይሄ የአንድ ተቋም ሎጎ አይደለም፣ የኢትዮጵያ ሎጎ ነው።
ከሉሲ ጀምሮ የበርካታ ቅሪተ አካል መገኛ በመሆን የሰው ዘር መገኛነቷን ያስመሰከረችው ኢትዮጵያ ካሏት 86 የአዕዋፍ ዝርያዎች ውስጥ 18ቱ በእሷ ብቻ የሚገኙባት፣ የኮፊ አረቢካ ቡና ዝርያን ለዓለም ያበረከተችና የጥቁር አባይ መነሻ፣ የ80 ብሔር ብሔረሰቦች መገኛ፣ የሃይማኖቶች ተከባብሮ የመኖር ምሳሌ ለሆነች ሀገር ኢትዮጵያ Land of Origin የሚለው የብራንድ ስያሜ ተገቢ ነው። ተገቢነቱን የሚዘልቀው ግን ሁሉም የበኩሉን ሲያበረክት ነው።